ሱዳን ከኢትዮጵያ ጋር የሚያዋስናትን ድንበር ከፈተች። ለግብፅ ውሸት የተገኘው መድኃኒት ኢዜማ ተባባሪነቱን አስታውቋል። ኢትዮጵያ በዓለም ፊት ደምቃለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። ለሐቀኛና እውነተኛ መረጃዎች አብራችሁን ቆዩ። ሱዳን በገላባት በኩል ከኢትዮጵያ ጋር የሚያዋስናትን ድንበር ክፍት ለማድረግ መወሰኗን የሀገሪቱ መንግስት በትላንትናው ዕለት ገልጿል። የሱዳን መንግስት ባወጣው መግለጫም እንደገለጸው ሀገሪቱ ከኢትዮጵያ ጋር የገባችበትን ግጭት በሰላማዊ መንገድ በመፍታት በሀገራቱ መካከል መተማመን ለመፍጠር በጋላባት አካባቢ ከኢትዮጵያ ጋር የሚያዋስናትን ድንበር ከሐምሌ 10 ቀን 2014 ዓ.ም ጀምሮ ክፍት ለማድረግ ውሳኔ ማሳለፏን ነው የገለጸችው። ሱዳን ድንበሩን ለመክፈት ከውሳኔ ላይ የደረሰችው የሁለቱ ሀገራት አመራሮች በሱዳንና በኢትዮጵያ መካከል ያለውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ባደረጉት ጥረት ከስምምነት ላይ በመድረሳቸው መሆኑንም የሀገሪቱ መንግስት ባወጣው መግለጫ ላይ ገልጿል። የዓለም አቀፍ የድንበር ቁጥጥርን ማጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ መከላከል በሁለቱ ወገኖች ጥብቅ ቅንጅት ስራ ለመስራት ውሳኔ መተላለፉንም ነው በመግለጫ ያስታወቀችው። ኢትዮጵያ ከሱዳን ጋር በድንበር ዙሪያ ያላትን አለመግባባት በሰላማዊ መንገድ ለመፍታት ዝግጁ መሆኗንም በተደጋጋሚ ስትገልጽ መቆየቷ የሚታወስ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለሀገራዊ ምክክሩ ስኬታማነት የበኩሉን ሚና እንደሚወጣ አስታውቋል። ፓርቲው አዲስ የመረጣቸውን 21 የብሔራዊ ስራ አስፈጻሚ ኮሚቴ አባላት ይዞ በሰጠው መግለጫ ነው ይህንን ያስታወቀው። በዚህም መሰረት ፕሮፌሰር ብርሃኑ ነጋ የፓርቲው መሪ፣ አርክቴክት ዮሐንስ መኮንን ምክትል መሪ፣ ዶክተር ጫኔ ከበደ ሊቀመንበር፣ ዶክተር አማኑኤል ኤርሞ፣ አቶ አበባ አካሉን ዋና ጸሐፊ፣ አቶ አንድነት ሽፈራው የፋይናንስ ኃላፊ በመሆን በጉባኤ መመረጣቸውንም ነው በዚህ ወቅት የገለጹት። የፓርቲው ዋና ጸሐፊ አቶ አበባ አካሉ በዚሁ ጊዜ የፓርቲው አመራሮችና አባላት ለሀገራዊ ምክክሩ ስኬታማነት የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል። ሀገራዊ ምክክሩ የሀገራችን ዘርፈ ብዙ ችግሮችን ለመቅረፍ ፋይዳው የጎላ መሆኑን አንስተው ከዚህ አኳያ ኢዜማ ለምክክሩ መሳካት በትኩረት እየሰራ መሆኑንም ነው የገለጹት። የፓርቲው ሊቀመንበር ዶክተር ጫኔ ከበደ በበኩላቸው ፓርቲውን በእውቀትና በክህሎት የሚመራ የስራ አስፈጻሚ ኮሚቴ አባላት መመረጣቸውንም ነው የገለጹት። ስራ አስፈጻሚ ኮሚቴ አባላቱም የ100 ቀናት እቅድ አውጥተው ወደ ስራ እንደሚገቡም ነው እያወሱት። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ኢዜማ የፓርቲ ውስጥ ዲሞክራሲ ልምምድን በማጠናከር በኢትዮጵያ የዲሞክራሲ ስርዓት እንዲጎለብት የበኩሉን ሚና እየተወጣ መሆኑን ገልጸው ፓርቲው ሀገራዊ አንድነት እንዲጠናከር እየሰራ ስለመሆኑም አብራርተዋል። ለካይሮ ውሸት መድኃኒት፣ ለድርድር ጠቃሚ ግኝቶች ከኢትዮጵያውያን ምሁራን። አባይ ዓለም አቀፍ ወንዝ ነውና ሀገራት መደራደር መስማማት ሲጀምሩ ቀዳሚው ጥያቄ ምን ያህል ውሃ አለ የሚል ይሆናል። ስለ አባይ ከዚህ ቀደም የነበሩ ጥናቶች ያሰፈሯቸው አሃዞችን ያስቀሩ አዳዲስ ጥናታዊ መረጃዎች በኢትዮጵያውያን የተገኙም ሲሆን ትኩረታቸው የሆኑት ደግሞ ከነጭ አባይ የውሃ መጠን 50% በሱዳን ረግረጋማ ቦታ ገብቶ ይቀራልና ወደ አስዋን ግድብ ይገባል የተባለው ትክክለኛው የውሃ መጠን ስንት ነው ለሚሉት ምላሽ የሚሰጥ ነው። በዚህ ዙሪያ የኢትዮጵያ ምሁራኑ ጥናታዊ ግኝት የቀድሞ ጥናቶችን ስሁት ድምዳሜ ያስቀየረ አዳዲስ ሐቆችን ወደ አደባባይ ይዞ የመጣም ሆኗል። መቀመጫቸውን በአሜሪካ ያደረጉ ኢትዮጵያውያን የጂኦፊዚካል ባለሙያዎች በየዓመቱ ወደ አሜሪካዊቷ ካሊፎርኒያም ይተማሉ። በዚያ መደበኛ ስብሰባ አላቸው። ከስብሰባቸው ጎን ለጎን በቡድን በቡድን ሆነው ሲጨዋወቱ ሁሌም የማይቀየር አጀንዳ ይነሳል። ከውሃ ጋር የተያያዙ ጥናቶችን የሚያካሂዱ ሶስት ኢትዮጵያውያን አንድ ጥናት በትብብር ለማካሄድም ወሰኑ። ጥናቱ ከኢትዮጵያ የውሃ ሀብቶች ከፍተኛውን ቦታ በሚይዘው አባይ ላይ ትኩረት እንደሚያደርግ ተስማሙና ስራ ጀመሩ። ጥናቱን የማስተባበሩን ሚና ኮሎራዶ በሚገኘው የዩናይትድ ስቴትስ ጂኦሎጂካል ሰርቬይ ውስጥ ተመራማሪ የሆኑት ዶክተር ገብርኤል ሰናይ ወሰዱ። እንደ ዶክተር ገብርኤል ሁሉ መነሻቸው ከአለማያ ዩኒቨርሲቲ የሆኑ ዶክተር ዮናስ ካሳ ጥናቱን ለማካሄድ ያነሳሳቸው ሌላ ተጨማሪ ምክንያት እንዳለ በመግለጽ የአባይን ውሃ አጠቃቀም አስመልክቶ በግብፅና በሱዳን መካከል እንደ ጎርጎሮሳውያኑ የዘመን ቀመር 1959 የተፈረመው ስምምነትን መሰረት ያደረገው በግብፅ አስዋን ግድብ ላይ የተለካ የውሃ መጠን እንደሆነም ያስታውሳሉ። በወቅቱ በነበረው ልኬት 84 ቢሊዮን ሜትር ኪዩብ ውሃ ወደ አስዋን ግድብ ይገባል። በዋሽንግተን ስቴት ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ዮናስ ጥናታቸውን ለማድረግ ሲነሱ ይህንን ልኬት እንደገና ለመፈተሽ እንዳሰቡም ይናገራሉ። በጥናታቸው ተከታዮቹን ግኝቶች እውን መሆንም ቻሉ። የመጀመሪያው ወደ ረግራጋማ ቦታ ገብቶ በዚያው ወደ ከርሰ ምድር የሚዘልቀው የነጭ አባይ የውሃ መጠን 85% ሆኖ ተገኝቷል። ሁለተኛውና ለኢትዮጵያ ይበልጥ የሚጠቅመው የተመራማሪዎቹ ግኝት ዶክተር ዮናስ ቀደም ብለው ያነሱት ወደ አስዋን ግድብ ይገባል የተባለው የውሃ መጠን ጉዳይ ነው። ግኝቱ እንደሚያትተው ወደ አስዋን የሚገባው የውሃ መጠን ቀድሞ ከሚታሰበው ከፍ ያለ በዓመትም 97 ቢሊዮን ኪዩቢክ ሜትር የሚደርስ ነው። ዶክተር ገብርኤል ይህን ያብራራሉ። ግብፅና ሱዳን ግን ድሮም ሲስማሙ ሰነዱ እንደሚያሳየው መጠኑ 84 ቢሊዮን ሜትር ኪዩብ ነው ብለው ነው። ልዩነቱ 12 ቢሊዮን ሜትር ኪዩብ ነው። ይህ ምን ማለት ነው? በኪሎ ሜትር ሲለካ 13 ኪሎ ሜትር ኪዩብ ማለት ነው። የአዲስ አበባ የቆዳ ስፋት 520 ስኩዌር ኪሎ ሜትር አካባቢ ነው። ያንን ሁሉ ሸፍኖ አዲስ አበባን በ25 ኪሎ ሜትር ያጠልቃታል እንደማለትም ነው። በሌላ በኩል ስናስበው የጣና ሐይቅ 28 ቢሊዮን ሜትር ኪዩብ ነው። የዚያን ግማሽ ማለት ነው። ይህ እስካሁን በስሌት ውስጥ ሳይገባ የቀረው የውሃ መጠን ከኢትዮጵያ ሌሎች ወንዞች ጋር መጠን ጋርም ሲወዳደር ከኦሞ ውሃ ፍሰት ከ15 እስከ 20 ቢሊዮን ሜትር ኪዩብ ይሆናል። ሱዳን ከአባይ የምትወስደው ውሃ መጠን 18.5 ቢሊዮን ሜትር ኪዩብ ሲሆን በየዓመቱ ወደ አስዋን ሳይታወቅ ይገባ የነበረውን የውሃ መጠን ኢትዮጵያ በአጠቃላይ ጥቅም ላይ ከምታውለው ውሃ ጋርም ሲነጻጸር 2016 ፋኦ ኢትዮጵያ 10.5 ቢሊዮን ሜትር ኪዩብ ውሃ ትጠቀማለች። ከዚያ ውስጥ 85% ለመስኖ፣ 7% ለቀንድ ከብቶች ነው። 8% ደግሞ ለመጠጥና ለኢንዱስትሪ የሚሆን። እንግዲህ የአባይ ውሃ ውስጥ ጠፋ የሚባለው ውሃ 13 ቢሊዮን ሜትር ኪዩብ ነው። የኢትዮጵያን ይህን ሁሉ የውሃ ፍላጎት የሚያሟላ ነው። ከዚያም በላይ ይተርፋል። ከ8 ዓመት በፊት በታዋቂ የምርምር መጽሔት ላይ የወጣው የተመራማሪዎቹ ጥናት አዲስ ነገር ይዞ ቢመጣም ኢትዮጵያ ተጠቅማበት እንደማታውቅ ሁለቱ ተመራማሪዎች ይናገራሉ። ዶክተር ገብርኤል ስለ ጥናታቸው ፋይዳ ተከታዩንም ይናገራሉ። እንዴት ነው የሚጠቅመው ብለን ስናስበው ለድርድር ይመስለኛል። አባይ ዓለም አቀፍ ወንዝ ስለሆነ ሀገሮች ተገናኝተው መደራደር፣ መስማማት ሲጀምሩ የመጀመሪያው ጥያቄ ምን ያህል ውሃ አለ የሚል ይሆናል። ውሃውን ለማስተዳደር የምንችለው የውሃውን መጠን ካወቅን በኋላ ነው። በተሳሳተ ቁጥር ለሀብቱ አስተዳደርም ሆነ ውጤታማ እቅድ ለመንደፍ አይቻልም። ጥናቱ ሀብቱን ለማስተዳደር፣ ለመደራደርና ለስምምነትም ይጠቅማል። ጽሑፉ የስሌማን አባይ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር ተያይዞም ከዚህ ቀደም ቀጣዩ የምድራችን የፖለቲካም ሆነ ሌሎች ጉዳዮች ከፍተኛው መወሰኛ መዘወሪያ ይህ የውሃ ፖለቲካ እንደሚሆን በተደጋጋሚ አንስተናል። ይህም ማለት የችግሮቻችን ምንጭ የአባይ ውሃ ነው ለምንለው ማስያዣ ነው የሚሆነን። ምክንያቱም የፔትሮ ዶላር ጉዞን ወደ ውሃ ሊወስደው እንደሚችል በማሰብ ከፍተኛ የሆኑ የምድራችን የፖለቲካ ተንታኞች በዚህ ጉዳይ ላይ ሀሳባቸውን የሚሰጡበት፣ ከፍተኛ የውሃ ሀብት ያላቸውን ሀገራትንም ለመቀራመት እየሄዱበት ያለውን መንገድ የሚያሳይ ነው። እንግዲህ በዚህ ትንታኔ ውስጥ ምሁራኑ አጠና ነው ብለው እንዳሳዩት ከአባይ ውሃ ጠፋ የሚባለው 13 ቢሊዮን ሜትር ኩብ ውሃን ጨምሮ ያለንን የውሃ ሀብት በአግባቡና ያለንን የውሃ ሀብት በሚገባን መጠን መጠቀም ስንጀምር ልንደርስበት የምንችለውን ከፍታ በማሰብ ፈተናዎቻችን እየጠነከሩ እንደሚመጡና ሀያላኑ ሁሉ አይኖቻቸው ወደኛ እንደሚሆን ማሰብ አለብን። ምክንያቱም ነገሩ ሁሉ የጥንባሳ ማንዣበብ ስጋውን አይቶ ነውና ነው።
ኢትዮጵያ በዓለም አደባባይ በድምቀት መታየቷን ቀጥላለች። በአሜሪካ ኦሪጎና እየተካሄደ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በአትሌቲኩ መድረክ ዳግም ቀና ብላ ታይታለች። ትላንት ሌሊት በተካሄደው የሩጫ ውድድርም አትሌት ጉዳፍ ጸጋዬ በ1500 ሜትር እና አትሌት ለሜቻ ግርማ በ3000 ሜትር መሰናክል የብር ሜዳሊያ ለኢትዮጵያ ሲያስገኙ፣ ከ7 ዓመታት በኋላም ኢትዮጵያዊቷ አትሌት ጎተይቶም ገብረስላሴ በ18ኛው አትሌቲክስ ሻምፒዮና የሴቶች ማራቶንን ሪከርዱን በማሻሻልም ጭምር አንደኛ በመውጣት ማሸነፍ ችላለች። በዚህም ኢትዮጵያውያን ደስታቸውን ከጫፍ ጫፍ እየገለጹ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ከዚህ ጉዳይ ጋር በተያያዘም በአዲስ ዘመን ጋዜጣ ላይ የሰፈረችን ይህችን ጽሑፍ ወደ እናንተ እናደርሳለን። ኢትዮጵያ መልከ ብዙ ናት። ይህ በብዝሃነት የደመቀው ገጿ ውበትን ብቻ ሳይሆን በዓለም አቀፍ መድረኮች ከፍ ያለ ክብርና ሞገስን ያስገኝላትን የአሸናፊነት ካባ ሲያጎናጽፋት ኖሯል፣ እያጎናጽፋትም ይገኛል። ብዙዎች ብዝሃነታቸው ውበትን ሳይሆን የመከፋፈል ስሌትን ሲያቀብላቸው፣ ህብረ ብሔራዊነታቸው በአንድነት ቆሞ ማሸነፍን ሳይሆን ተከፋፍሎ ለየብቻ በመቆም መውደቅን ሲቸራቸው ተመልክተናል። የአካሄድ ምናልባት የራሳቸው ኑባሬ ሳይሆን ከውጭ ከፋፍለው ሊጥሏቸው ያለሙ ኃይሎች ስሌት ውጤት ሊሆን እንደሚችል ከኢትዮጵያ ተጨባጭ ሁኔታ አኳያ መመልከት እውነቱን ለመረዳት ሕያው ማሳያ ነው። እንዴት ቢሉ ኢትዮጵያ ለዘመናት የኖረው አንድነቷንና ገናናነቷን አስጠብቃ ከነክብሯና ሉዓላዊነቷ እንድትዘልቅ፣ ከራሷም አልፋ ለመላው ጭቁን ጥቁር ሕዝብ አብነት ሆና እንድትገለጥ ያደረጋት ሀቅ ነው። ይህ ሀቅ ያልተዋጠላቸውና የዘመናት የሴራ ጉዟቸው ያልሰመረላቸው የውስጥና የውጭ ጠላቶቿ ግን አንድነቷን በልዩነት ለመተካት በህብር የጠነከረ ክንዷን ለማለዘብ ያልቆፈሩት ጉድጓድ፣ ያልሞከሩት የክፋት ተግባር አልነበረም። ሆኖም ኢትዮጵያዊነት ከምንም ነገር በላይ ነውና ሴራቸው ሳይሰምር፣ ክፋታቸው ግቡን ሳይመታ ትናንትን ተሻግራ ዛሬን ከነክብሯ ተገልጣለች። ዛሬንም አልፋ ነገ ከከፍታዋ ሰገነት ልትቀመጥ ጉዞዋን ቀጥላለች። ለዚህም በክብር ያጌጠ በአሸናፊነት ለደመቀ ሀገራዊ ጉዞ ደግሞ ውብ ኢትዮጵያውያን የፈጠረው የብዝሃነት ገጿ መከሰቻ የሆኑት ጀግኖች ልጆቿ ገድል በየዘመናቱ በየፈርጁ ሲገለጥ ኖሯል። ለነጻነቷ በጦር አውድማ ተዋድቀው በደማቸው ያጸኗትን ሰንደቅ ዓለም ላይ ከፍ አድርገውታል። በደም የደመቀው ሰንደቋ በድህነት ዝቅ እንዳይል ለኢኮኖሚዋ በልማት ጎዳናው ዛሬም ልጆቿ ይተጉላታል። ሰንደቋ በዓለም አደባባይ ከፍ ብሎ እየተውለበለበ እንዲከብር፣ ኢትዮጵያዊ ማንነት እንዲዘከር የሚያደርጉ የስፖርቱ ዘርፍ በተለይም አትሌቶች በላባቸው በሚያስመዘግቡት ድል ኢትዮጵያውያንን የሳግ እንባ አራጭተዋል። የዚህ ሁሉ ማሰሪያው፣ የድሎች ሁሉ ማሳረጊያውና የሕዝቦች ታላቅነት ማረፊያው ደግሞ የኢትዮጵያውያን አሸናፊነትን ማረጋገጥ ነው። ኢትዮጵያውያን በየመድረኩ ኢትዮጵያን በአሸናፊነት ሰገነት ላይ ለማኖር ሲዋደቁ ግላዊ ማንነታቸው ወይንም የብሔር ጥግ እሳቢያቸው ገፍቷቸው አይደለም። ይልቁንም ኢትዮጵያዊነት ከራስም ከብሔርም በላይ መሆኑን ተገንዝበው እንጂ። ለዚህም ነው በአድዋ ተራሮች ያለ ልዩነት በአንድነት ሞተው ነፃነትን የተጎናጸፉት። ለዚህም ነው የህዳሴውን ግድብ በጋራ ገንብተው ለዘመናት የናፈቁትን ከአባይ ወንዝ ብርሃን የማየት ህልማቸውን እውን ያደረጉት። ለዚህም ነው አትሌቶቻችን ከግል ክብራቸው ይልቅ ለሀገር ክብር ቅድሚያ ሰጥተው በቡድን ታግለው በማሸነፍ ሰንደቋን ከሀያላን ሀገራት በላይ ከፍ አድርገው እያነቡ ኢትዮጵያውያንን የደስታ እንባ ያራጩት። ዛሬም በ18ኛው የዓለም አትሌቲክስ ሻምፒዮና ላይ እየሆነና እየተመለከትን ያለነው ይህንን እውነት ነው። አትሌቶች ከራስ ይልቅ ለሀገር፣ ከብሔር መሳሳብ ይልቅ ለኢትዮጵያዊነት ክብር አንገት ለአንገት ተናንቀው ሲፋለሙ፣ ከፍ ባለ ኢትዮጵያዊነት ወኔ ድል ሲያደርጉ፣ ስለ ኢትዮጵያና ኢትዮጵያዊነት ሲያለቅሱና ሲስቁ ታይተዋል። ይህ ኢትዮጵያ ትናንትም ሆነ ዛሬ በልጆቿ ብርቱ ትግል እያሸነፈች ያለች መሆኑን በወጉ የሚያስረዳ ከመሆኑም በላይ ለኢትዮጵያውያን ትልቅ የከፍታን ህልም የሚያስይዝ፣ ለጠላቶቿ ደግሞ ሌላ የሙሾ ዘመን የሚፈጥር ሆኖ እየተገለጠ ያለ ነው። ይሁን እንጂ ጠላቶቿ በውስጥም በባንዳነት ያሉት በውጭም በአዛዥነት የቆሙት። ዛሬም ይህን እውነት አምነው ለመቀበል ሲቸገሩ ይታያል። ኢትዮጵያንና ኢትዮጵያዊነትን ዝቅ አድርጎ ብሔርና ግለሰብን ለማንገስ፣ ከቻሉም በግለሰቦች ላይ ፍላጎታቸውን በመጫን ድብቅ አጀንዳቸውን በእነሱ ላይ ተረማምዶ ለማስፈጸም መፍጨርጨራቸው አልቀረም። ይህ ትናንት የነበረ፣ ዛሬም ያለ፣ ነገም ሊቀጥል የሚችል የሴረኞች እኩይ መስመር ነው። ሆኖም ትናንትም አላሸነፈም፣ ዛሬም ማሸነፍ አልቻለም፣ ነገም የሚሳካ አይሆንም። በአንጻሩ ሚስማር ሲመቱት እንደሚጠነክር ሁሉ ኢትዮጵያና ኢትዮጵያዊነት ፈታኞችን በበዙበት ቁጥር በአሸናፊነት መውጣቱን መንገዱ አድርጎ ዘልቋል። ምክንያቱም ኢትዮጵያዊነት የግለሰቦች ወይንም የጥቂት ቡድኖች ጉዳይ ሳይሆን ሀገርን አሸናፊ የማድረግ እውነት ነው። በ18ኛው የዓለም ሻምፒዮናም እየሆነና እየተገለጠ ያለው ይኸው ሀቅ ነው። እናም በየትኛውም መስክ ኢትዮጵያውያን ሲያሸንፉና ሰንደቅ ዓላማቸውን ከፍ ሲያደርጉ የምታሸንፈው መልከ ብዙዋ ኢትዮጵያ ናት። ለዚህም ነው ያሸነፈችውም ወደፊት የምታሸንፈውም ኢትዮጵያ ናት ማለታችን። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ለአዳዲስና ፈጣን መረጃዎች ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።